ትርፍ የለም ከጸብ ከጥላቻ፣ አብረን እንቁም ለአንድነት ለእድገታችን ብቻ።
አብሮነታችን ለእኛ ለጤና ለፍቅር፣ ኢትዮጵያውያን በጋራ ተባብረን ለሰላም እንዘምር።
ተመልካቾቻችን፣ የአጋሮቻችንን ማስታወቂያ ተከታትለን ተመልሰናል። በዛሬው ዝግጅታችን በጉራጌ ዞን በመስቃን ወረዳ ተገኝተን በዛ አካባቢ ያለው ባህላዊ ዳኝነት ምን እንደሚመስል ቃኝተነዋል። በጣም ጥሩ ጊዜ ከኛ ጋር ታሳልፋላችሁ። አብራችሁን ሁኑ።
የሟቺ ቤተሰብ ነን። ታዲያ አሁን 3 ዓመት ይሆናል ነገ ሲሉን ተነገ ወዲያ እንትን ሲሉን ነበር። አሁን ተሰማምተን ቀርበው ውርከፈንም አግብተዋል። ገዳይ ወገን
ገደርና ወይፈን። ገደርና ወይፈን።
ውርከፈንም አግብተዋል። የወጪ ሶስት ጊዜ 5,000፣ 10,000፣ 25,000 ሰጥተዋል። ተዛ ሁሉንም እሺ ይህን ያህል ተጎላልተን አሁን የአገር ባህሉ ጉራጌ ብሔር ያለው ያስቀመጠውን ራጋጋ ደርሰን ይሄ የኋላ ልጃችን የምን የሚነካ ኮተት እንጨርስ ብለን ስንል አይ አንሂድም፣ የብሳና ስር የወርካ ስር አንሂድም ብለው እምቢ አሉን። አይ እኛ የተስማማ ነው፣ እኛ የራጋጋ ሳንቀርብ የበኩላችን ራጋነት እንጠይቃለን። የእናንተ ከተስማሙ የነገደው የቤቱ ነው፣ ምን ቸገረን እምቢ ካላችሁ ብንለምን፣ አይ ይሄ ድርቀት ድርቀት እንትን ሲሰጡን፣ አይ ቀጠሮ እንትን የሚሆንበት ቀጠሮ ቢሉ፣ አይ ቀጠሮ የዛሬ 8 ቀን እንሰጣቸዋለን፣ ቤተሰብ እንወያይ ብለን እኛ ይሄ ለመጠየቅ ነው የመጣ ነው። ይሄ በመጣ ምን ይጎዳናል ለማለት ነው።
ምናልባት ተገድሎባችኋል አይደል?
አዎ ተገድሎብናል።
ይመጡላችሁም ነበረ። ምናልባት እነሱ ጋር እናንተ ብትገድሉ በእነሱ ሴራ ያልቃል የምንለው ሴራ አለ። እኛ አሁን ጉራጌ በኦሮሞ አንድ ሰው ቢገድል በኦሮሞ ሴራ ያልቃል፣ ጨርሱ ትገደላላችሁ የምንለው ሴራ አለን እኛ። ጨርሱ፣ በኦሮሞ ውስጥ ያልዋችሁ ነገር ስጡ ነው የምንል እኛ። እኛ ጋር በላይ ነው ኑ አንልም። ይግባችሁ፣ ሰው ያልቃል፣ ሰው ይጎዳል። በሴራችን ጨርስ ገድለሃል ይላሉ። ጨርሱ እንላለን። ይሄ ግን ተገድሎባችሁ ነበር፣ ይመጡ ነበር፣ ግፉ ሊያወጡ አልፈለጉም። እናንተ ካደከሟችሁ ምናልባት የሰጧችሁ ነገር ተቀበሉ፣ አትቀበሉ አንልም። ደም ተንጠልጥሎ ይቅር አንልም። በዚህ እኮ መክቱ፣ ሂዱ፣ ልቀቁት አንልም። እኛ አልተከራከርክም ነበር፣ የሆነ አደጋ ቢወድቅባችሁ የዛ የሞተው ሰውየው ደም ተከራክረህ ነበር አልተከራከርክም ነበር እንላለን። ነገ አደጋ ይመጣባችኋል። ምናልባት ይሄ እንዳይመጣ ተከራከሩ። ከዛም ሽማግሌ ያላችሁ ነገር ግቡ እና በዚህ መልክ ቤታችሁ ሂዱ።
በቃ እሺ፣ ይሄ የሚጎዳን ነገር
አሁን ከሽማግሌ ሽማግሌ ጥሩ ነውስ
አለን ተሽማግሌ ጋራ ነን።
የሽማግሌ ምን በሏቸው ብላችኋል አይደል? አዎ እኛ የተሰጠን ግድ የለም አቅም የለንም ብላችሁ ተቀብላችሁ ግቡ። ግድ የለም።
በቃ እሺ።
የጉማው ያው የቀበላ 50,000 ብር ያሉት የቀበሌ ጉማው
ምንም ችግር 10 ብር ይሁን
በቃ ተቀብለን ልጆቹ ቦታ እንትን አላሉም።
ይፈልጓቸዋል፣ ይፈልጓቸዋል።
ወደ
ሰባብረውታል፣ ይፈልጓቸዋል።
በቃ መርሐባ መርሐባ።
በጋሪ ላይ ወድቆ ተሰብሮብኝ ነው። አሁን ቀናቶቹ ትንሽ 4 ዓመት ሆኗል።
ድምጣ ከፋቢ
4 ዓመት ሆኗል።
ሰውየው ከተሰበረ
ከዛ ተሰብሮብኝ ሄጄ ጠይቄያለሁ።
የማ
የጣለው ሰውዬ።
እሺ።
ሄጄ ጠይቄው እሱ በሰዓቱ አንስቶ ሐኪም ቤት ወስዶ እዚህ ጋር ትንሽ ተበስቶ ነበር፣ አሰፍቶ በዛው እንትን ብሎ ታሞት እንደ ጭንር ነገር ነክቶት በዛው ላጥ ብሎ ሄደ። እሱ የቴታነስ መርፌ አምጣት ብለውት ዶክተሮች።
ላጥ ብሎ ሄደ። ሞተ?
አይደለም፣ ወደ ሰፈር ሄደበት። ጁማ ነበር። ዊጣ ሲወርድ ወደቀ በመስመር። ከዛ እሱ ቴታነስ መርፌ አምጣ ብለው ቡታጀራ ሄዶ እስከሚመጣ ሰውየው የኔ አባቴ እምቢ ብለዋቸው ሄደ። ሲሄድባቸው እሱ መድኃኒት ይዞ ቀረበ። ሲቀርብ አይ ሰውየው ሄዱብን፣ እምቢ ብለውን ሄዱብን፣ ሰፍተናቸዋል፣ አሁን ሄዱብን የሉም ሲለው እሱም ደግሞ ቤቱም አያውቅም። ስለዚህ መድኃኒቱ ይዞ ሰፈሩ ሄደ።
ማ?
ልጁ የወደቀበት ባለጋሪ። እኔ በቃ ገበያ አርብ ውዬ ማምሻው እንደዚህ አባት ወደቀ፣ ወደቀ፣ አዎ ተሰበረ፣ አዎ። በጊዜ ወረድኩና 10 ሰዓት ሳየው ታሟል። የማግስቱ ጠዋት ወረድኩና የመርዋጮ ነው እነሱ ጠየቅኩት። ይኸው እንደዚህ አሳክሜው መድኃኒት አምጥቼ እስከምመጣ የሄደብኝም ቦታ አጣሁት ይለኛል። በቃ መድኃኒቱ አምጣ ብዬው ተቀብዬ ወስጄ እንደገና በባጃጅ ጭኜ አውርጄ አሳክሜው በቃ ናና የው ብዬው በዛው ለቀኩት። ለቅቄው መጥቶም አላየውም። ከዛ በኋላ እሱ ቀረ ቀረ። እኔም አሁን አንተ ልታሳክምልኝ ነው ብዬ በራሴ ንቄው እኔ ማሳከምና ማስታመም ከዛን ቀን ጀምሮ ጭንቅላቱ ዜሮ ሆነ።
ሌላ ጊዜ ጥሩ ነበር።
Normal ነው። በዛው ተቀየረ ተቀየረ። መኪና ውስጥ ገባለሁ ይለኛል፣ አትገባም። መስመር አልፋለሁ፣ ወደዛ ማሳ ሄዳለሁ፣ ዝም ብሎ ሄዳለሁ ይለኛል። ይዤ ሳስቀምጥ 4 አመት ጠብቀ ነው ዘንድሮ በሰኔ ወር ሞተ።
ሞተ።
ሞተ። ሲሞትብኝ ይህ ነገር 12 ካወጣን በኋላ ቤተሰብ እንደዚህ እንደዚህ ብዬ ስነ ለቅሶን ባንቀመጥ እንሂድና እንጠይቅ ነበር አሉ። አይ አሁንም እንጠይቅ ችግር የለውም፣ በሰዓቱ እኔ ጠይቄያለሁ፣ አልመጡልኝም እንጂ ጠይቄያለሁ አልኩ። ከዛ በኋላ ሄድና ተመላለስንና ጠይቅናቸው። እነሱም ሽማግሌ አወጡልን። በሽማግሌ ተዳኘንና የጉዳይ ዳኛ ማውጥተን ወደዚህ ልናጣራ ፈርተነው እኛ ለዚህ ነው በጣም የቀረኝ እነሱ።
የነገርከበት ሰውዬ መጥተዋል።
አዎ።
ይቻላል ልናገር።
እውነት ነው ነገሩ።
እኔ አሁን የመጣሁት ሞሯጩ ነው። የአህያ ጋሪ ነው። የአህያው ጋሪ
አይደለም፣ ሌላው አታብዛብን። ይሄ እሱ ያወራው እውነት ነው ወይ?
ሊሆን ይችላል፣ ላይሆንም ይችላል።
ላይሆን ይችላል። የለም በለን፣ አለ በለን።
አሁን
የለም ካላችሁ ልትሄዱ ነው። እኛ ብዙ ሰው ነው የምናስናግደው።
እምነት ነው። ገጭቻለሁ፣ አልገጨውም።
እኔ አልገጨውም።
አልገጨህም?
አዎ፣ ምጨትም የለብኝም። ምንድን ነው ልናገር?
አይደለም፣ መነጋገሩ አይጠቅመንም።
አልገጨውም፣ ገጭቻለሁ።
እኔ አልገጨውም።
በቃ አልገጨውም ብለዋል።
አይደለም ባሊቆችን ዘንጊነ
ምን ይሸክት?
ይሸክት ቃርነን።
ይና ምሴ በውቲ ብራሁ ተሸክቶ።
አይደለም፣ ይሸክት ይበው ባረም ያመልጥ።
እንዴ?
እኛ አሁን ሽማግሎች አይተናል። እሱ እንዳለው ሽማግሌው በአህያ ጋሪ ወድቀዋል። በአህያ ጋሪ ወድቀው እሱም ደርሶ አሳክሟል። በአህያ ጋሪ እሱ ሰውዬው ሽማግሌው ሲወድቅ አልነበረም። ህፃን ልጅ በአህያው ጋሪ ቁጭ ብሏል። ህፃኑም አምጥተነዋል ይምጣ ብለናል።
የማን ነው ይጣኑ?
የእሱ ልጅ ነው።
ህፃኑ ምን አደርጋል ልጁ እዛ ማትንገር ተብሏል ይሆናል።
አሁን አይደለም፣ ነግረውናል። እውነተኛው ነገር
እናንተ ያመነው ከካደ
አወዳደቁ ነው።
ጋሻ ምኑ ዘንጋይ ቁና
እንመልስላቸው ለነሱ።
አስጠንቅቀው።
አይ
ከድቶሃል። አንተ ለጋናው
ኤለጋው ምክንያት ይውዱ ወይዋ በባሊቅ ፈጀደምሽና
እንዴ ናሙ ናሙ።
እኛውን ጨርሰናል።
እኪ ናሙ።
በጋሪው ወድቋል።
እሺ።
ሽማግሌው ከወደቀ ግን አወዳደቁ እሱ ሽማግሌው ጁማ ሰላት ለመሄድ ሲሄዱ ልጁ በጋሪ ላይ ትንሹ ህፃን ቁጭ ብሏል። ያ ልጅ ሽማግሌው ሄዶ ተቀመጠበት። ከዛ በኋላ ይሄኛው የሆነ እቃ አስገብቶ እስከሚመጣ ሽማግሌው ወድቆ ደረስኩበት አለ። እሱም እንደዛ ነው ያለው። ሁለቱም አሁን ሽማግሌው ከወደቀ በኋላ ይመጣና እሱ መድኃኒት ወሰደ፣ ሽማግሌው ወደቀ። እኔ ባሌለሁበት ቦታ ውጣም አላልኩትም፣ እኔ ባሌለሁበትም ቦታ ወደቀ በህፃን ልጅ። ይሄ ለማለት ፈልገን እኛ ደግሞ ምን ብለናል? በዚህ ቆርጠንባቸዋል።
አይደለ አሁን እኔ የሆነ ነገር ማመጣ ድረስ ወደቀ። ይሄ የእናንተ እንትን ነው አዎ እናንተ ይሄ ስትተባብላችሁ ነበረ።
የሽምግልና ድርድራችን።
እዚህ መጥቶ ከዳ።
ሊከዳ አይገባው።
አው ምን እናድርገው እኛ?
ባህያ ወድቋል። አንተ እውነቱን እመን፣ ባህያ መውደቁን እመን።
ልናገር ነበርስ።
እሺ ተናገር።
እኔ አሁን አንዴ ነው
የለም ምንም ብትናገር የዚህ ጥፋት ኧረ እኛ ንግግር ይሄ ሰው ነው የምናናግር እኛ። ይሄ ደም ነው ነገራችሁ።
ደም ነው ደም ነው
ጋሽ አህመድ ነው ደም ነው አይደል? ደም ነግራችኋል። እዛ ሄዳችሁ አብላልታችሁ አሳምናችሁ ጨምቃችሁ ጉዳም የላችሁም መሰለኝ።
አለ
የጉዳዳኛ ውቲ
በጉዳዩ ይናገራል።
የጉዳዳኛ ወጣ ነው ሞሰኛ
አብርነኩ አርጥብቶ እኛ እንዲሁ መደራደሪያ አይደለንም። እሱ ባፉ እንደገና እዛ አምኖ እዚህ ከካደ ልክ ነው ወይ እንዴ? ጉዳይ አስሮ ይክዳል።
ጉዳ አስረናል። የጉዳ ዳኛ ነው።
አልካድኩም።
እሱም ጉዳ ዳኛ ነው። አንዱ
እኔ አሁን አልሰቀልኩም። ሰውዬው
የጥያቄ ሌላ ጥያቄ ቦታ አይደለም አለ። አዎ የዚህ ሰውዬ ጥፋት በእኛ ነው በል በቃ ምንም አማራጭ አልሰጥህም።
እኔ ምንም የሰቀልኩት ነገር የለም። በእጄም በእግሬም የለም። ሰቅዬው እንትን ያልኩት ነገር የለም።
ትግል ነው። እዛ የምትሰሩት ስራ ጋሽ አህመድ ኑር እዛ እኮ ቅጡት፣ እዛ ወስዳችሁ ቅጡት፣ በሴራችሁ ቅጡት።
አሁን እሱ ሊል የፈለገው ነገር እኔ ባሌለበት ባህያ ተሰቀለ ወደቀ ሊል እንጂ ባህያ ወድቋል፣ አምኖናል። እሱም ይሄ አይክድም።
ብልም ባይልም አይጠቅመንም። አለብህ ወይ ነው ጋሽ አህመድ ኑር ይገባሃል። አንተም ሁን ማንም ሁን በዚህ ጥፋት የነገሩትን ጥፋት አለብህ ወይ? አው በእኔ ነው ሊል ምን ከለከለው?
ምንም
ይኸው አማራጭ የለንም።
በልጄ በህፃን ልጄ ነው የወደቀው። በህፃን ልጄ ወድቀዋል።
ትንሽ
ይሽቴ ምን ትብር ተረና
ጋሽ አህመድ
በህፃን ልጄ ወድቀዋል። በእኔ አልወደቀም።
ወጠቀም ባረሽ
በህፃን ልጄ
ወጪ ሰብስብ። አሁን ነገ በሸኛ ወጪው ያባዛ
በህፃን ልጄ ነው የወደቀው።
ይና ወሼም ነቃሪነት
አዎ ያየው ሲወድቅም አላየሁም፣ ሲሰቀልም አላየሁም።
ምናጌ ይፈቀድኒ
ምን ይፈቀድ?
ምናጌ ይፈቀድኒ
ወጠቀምሽ
ብያቱ ወጠቀም ወበር
ብያቱ የወጠቀ በትኸይም ቢኸን ብያ ወጠቀም ወበሩ ያነው
እኛ እስከ መጨረሻው ማድረቂያው ልንገራችሁ።
እሺ
ለዚህ ጥፋት በእኔ ነው ይበል።
ሀገራችን ኢትዮጵያ በሳይንስና ቴክኖሎጂ የዘመነች እንድትሆን ከፍተኛ ስራ እየሰራ የሚገኘው የኢኖቬሽንና ቴክኖሎጂ ሚኒስቴር የአብሮነት አጋራችን ነው። ከልብ አድርገን እናመሰግናለን። አባቶቻችን እንደምናችሁ? እስቲ ከእርስዎ ልጀምር። የእርስዎ ስም ማን ነው?
ሀጂ ሳቢር አህመድ።
በድሩ አብራር እባላለሁ።
ሸሞሎ በርታ እባላለሁ።
እዚህ ሲመጡ ይህንን ስዳኙ እናንተ የሚከፈላቸው ክፍያ አለ? ማን ነው ይሄን ስራ ለመስራት ለእናንተ ክፍያ የሚከፍለው ማን ነው?
እንደ እናንተ እንዳያችሁት ነው። አንድም እንዳውም ሰው አናጣላም እንበል እንጂ ቦታውም እያያችሁት ነው። ቦታውም እያያችሁት ነው። ሰው አናጣላም ብንጠይቅም እነሱም ግን ምናልባት ምንድን ነው ብለን ትንሽ አገሩ ሰላም አልነበረም። በአገሩ ሰላምነቱ እናጎነብሳለን እንጂ ተበድለናል ልንል እንችላለን። እኛ አገሩ ሰላም አይደለም በማለት አጎንብሰናል። ከሀገሩ ምን እንበል እንጂ ምንም እያያችሁት ነው። ይሄ ስራ የሚሰራ ሰው ይሄ ቤት ነው የሚሰራበት፣ በዚህ ቤት ነው የሚቀመጠው። እኛ ምንም ደሞዝ የለን፣ እንዲሁ ቤቶቻችን ልጆቻችን አስርበን እንደዚሁ ነው የምንቀመጠው።
ምን አይነት ችግሮች ናቸው የሚፈቱት በዚህ ቦታ ላይ?
ችግር ተብሎ የመጣ ነገር ማይፈታ ነገር አንድ የለም።
እናንተ ካስታረቃችሁ በኋላ ምናልባት ወደ መበቃቀል የገባ ሰው አለ?
አንድም የለም። አይገባም። ገደብ አለ። ይጠፋል፣ ይጎዳል። እንመክራለን፣ እነግራለን፣ እናሳየዋለን። የጥፋት ምልክት አለን። እኛ እኮ መረጃ አንጠይቅም። ወረቀት የለንም፣ መዝገብ የለንም። የመዝገብ ስራ አይደለም የምንሰራው፣ የባህል ስራ ነው። እንዴት እናውቀዋለን? የባህል ስራ ከህግ አይሄድም፣ ይገባናል። ከህግ ጋር አይጓጓዝም። የባህል ስራ ነው የምንሰራው። እናሳምነዋለን። ወደደ ጠላ እዚህ እኮ እናሳምነዋለን። እኛ ከተቀመጠ አምልጦ የሄደ አልሰራም ብሎ የገባ አንድ የለም። እዚህም ካለ ይንገር።
ይሄ ባህላዊ የዳኝነት ስርዓት እንደ ሀገር ምን ጥቅም አለው ይላሉ?
ለሀገር ለምን አይሰጥም? የተጋደለ የገደሉበትና የገደለ የምናስታርቅ እኛ ነን። በአግባቡ ይህ የቲም አባት ተጣላቸው ልጆች የሚያሳድግበትን ቆርጠን የሚያድጉበትን ቆርጠን የትኛው ልቁጠር? እኛ ጋር የሚመጣው ቆጠራ በሚሊየን ቤት ሄደ። በሚሊየን ቤት እንኳን አይችለውም። እኛ ጋር መጥቶ የሚፈታው እኛም አንችለውም።
ይሄ የዳኝነት ስርዓት በወር ነው ወይስ በየሳምንቱ እሁድ የሚቀጥል ነው?
የሳምንትም እንደውም በስምንት ቀኑ አልቻልነውም። በአሁኑማ ጊዜ አልቻልነውም። እኛም ደክመናል፣ በጣም አልቻልነውም። እያደነቆረን ነው። ሳንችለውም መሽቶ የምንገባበትን ቀን ነው ያለው። ሳንችለውም ሳያዳርሰውም ምሽት ብሎ በቃ እንደው አንዳንድ ጊዜ በጨለማ ጊዜ ገባን ቀን አለ። ምናልባት በምክንያት ይደራረብበታል፣ ተጠቅጥቆ ይመጣል። የትና አባታችን ሀገር ይረገማል ብለን ሀገራችሁ እንዲህ ይሁን፣ ከሩቅ ሀገር የመጣ ሰው እኛ ከሩቅ ሀገር መጥተን ነበር ሀገራችሁ እንዲህ ይሁን ይለናል በሚል ፈርተን ሁልጊዜ እየተቀጠቀን ነው። ምንም ሰው ያወቀልን ሰው የለም።
ነባር የሆኑ የኢትዮጵያ እሴቶች እንዲጠነክሩ ከመንግስት ምን ይጠበቃል ይላሉ?
ልገልጠው ፈለግኩት መንግስት ብዙ ነገር ሊያግዘው ይችላል። ይሄ ነገር ትልቅ መሆኑ ያው መሪያችን ነገር እንትን ብለውታል፣ በደንብ አብራርተውታል። እኛ ይሄ በቀል የሌለበት አንድም ሰው ሳይጣላ የሚያስታርቅ የእርቅ ባህል መንግስት ማገዝ አለበት። የፈለገው ነገር ደሞዝ መቁረጥ አለበት። ለማንም እንኳን ለማንም እንትን የታመሙ ሰዎች ደሞዝ ይቆርጣል። የትንሽ ሰርተው የሚቆርጡ ይሄ እዚህ ሜዳ ላይ ተቀምጠው እርግጥም እንዳሉት አሁን እነሱ እንትን ብለውት ነው ምንድነው የሚባለው? አሁን ሮብ ቀን ይቀመጣሉ። በሳምንት እሁድ ምንም አይቀሬ ነው የሚመጣው ሀገር ያያችሁት ነው። አማራ ሀገር ይመጣል፣ ሲዳማ ሀገር ይመጣል። ዛሬ ያያችሁት ሳንኮራ ላይ አላባ ላይ የመጡ ሰዎች አይታችኋታል፣ ታይቶ አይተናል። ይሄ ያየነው ነገር እዚህ ሜዳ ላይ ተቀምጠው ይሄ ነገር የሚወሳ ደሞዝ መቆረጥ አለበት፣ መንገድ መሰራት አለበት። በእነሱ ስም ብዙ መንገድ ይሄ ፈረገዘኛ ሴራ የዛሬ 490 ዓመት ነው። ዘንድሮ 90 ሞልቷል። 500 ሊማ 90 ዓመት 90 አሁን ይሄ በተነገረኝ ነው። 500 ዓመት ሊሞላ አንድ ዓመት ነው ቀረው። አሁን ይሄ ሀገር የአስራ አንደኛ ትውልድ 10ኛ ትውልድ ነው ሲፈርዱ ሲወስኑ። ይሄ መወሰን የጀመሩት ሰው ሞቶባቸው በቁርአን ሕግ ነው ሲወስኑ ቆይተው ታምኖበት ይሄ በዚህ ማንም ሰው እዛ በአካባቢው ያለ ራጋ ቢጠይቅ አይሆንለትም። እዚህ ወጥቶ ነው የሚጨርሰው።
ከዚህ ከናንተ ከደከማችሁበት ፍሬው ምንድን ነው? ምን አሳየን? ምን ለውጥ አመጣ የሚለውን ብናወራ ጥሩ ነው።
በጣም ጥሩ። ፍሬውን ያው የተጋደሉ ሰዎች ያው ሁለት ሰዎች ይጋደሉና በተጋደሉበት መንገድ ይሰጣቸዋል። አንድም ሰው በዛ ጠብ አንድ ሰው አይወጣም። ሴራ ነው። እሱ የተገደለው ሰውዬ ይቀበር ተለምኖ ይለመናል። መቃብሩ ይፈቀድለታል። በመቃብሩ ላይ ከተቀበረ በኋላ ማማ ይውጣ፣ በዚህ ጠብ ያለበት ሰው ማማ ይውጣ ይባልና ይቆጠሩና ሰዎች ይወጣሉ። የወጡ ሰዎች ይወጡና መንገድ ይሰጣቸዋል። ገበያ የሚሄዱበት መንገድ ይሰጥና አንድ ሰው ሳይጣላ ያ ሰዎች በተቀበረበት ቦታ፣ ይሄ ፈረገዘኛ ሴራ ነው። አንድ ሰው ሳይሞት ያ ሰዎች ደሙ እስከ 5 ዓመት ይጠብቅና እርስ በርስ ተጋደሉ ናቸው። በመኪና በምን አይደለም፣ መዳላ አይደለም፣ ኃይለኛ ደም ነው። በዛ ደም አንድ ሰው ሳይሞት፣ አንድ ቤተሰብ ሳይፈርስ፣ አንድ ቤት ሳይቃጠል፣ አንድ ነገር ሳይጠፋ በሰላም መቆየት ማለት ትልቅ ቦታ ያለው ነው። ይሄ ስነ ስርዓት አለው ብዬ ነው።
በዳኝነቱ እስካሁን ድረስ ለህብረተሰቡ እያገለገሉ ያሉ ወገኖቻችን እንደደከሙ ብዙ ተናግረዋል። በእርግጥ ደክመዋል። በእርግጥ ደክመዋል። ይሄ የዚህ አካባቢ ህብረተሰብ ወይም የመስቃን ወረዳ ህዝብ ብቻ አይደለም። እንደ ኢትዮጵያ ብንለው ውሸት አይሆንም። እንደ ኢትዮጵያ ብንለው ውሸት አይሆንም። ባይመጣ የለም። ምናልባት ልብ ትሉ ከሆነ ቅድም እዚህ በቆማቸው ገና ሲጀመር ካላባ ነው መጣሁት፣ ከወራቤ ነው መጣሁት የሚሉ ሰዎች ነበሩ። ከዛ ባልፎ ከባህር ዳር የሚመጡ አሉ። ችግሩ የመፍታቱ ሁኔታ ቀበሌ ወይም ብሔር ወይም ወረዳ የሚለይ አይደለም። እንደ ኢትዮጵያ ቢታይ እውነት አያሳፍርም። ትልቅ ስራ ነው የሚሰራው። የሚሰራው ስራ ደግሞ ውጤታማ ነው። ቅድም እየተገለጸ ነው፣ መድገም ፈልጎኛል። በተለይም እዚህ ይመጣል፣ ይጣላል፣ ችግር ይፈጠራል። የሚሞቱ አሉ፣ ዝም ብለው የሚጣሉ አሉ፣ ብዙ ናቸው ዝርዝራቸው። እና እዚህ መጥቶ ከተፈታ በኋላ ሌላውም ደግሞ እንዲጣላ አያስብልም። ይማራል፣ ይማማራል፣ ወጣቱ ይማራል፣ ይማማራል። ቅድም ተጠይቋል። ከታረቀ በኋላ አይከዳም ወይ? አይከዳም። እንደውም ከዳኝነቱም የበለጠ ይቅርታ ለመጋባት ፈልጌ ሳይሆን እዚህ ከመጣ በኋላ እርቁ የጸና ይሆናል። ለምን እዚህ የሚሰጡ በቂ የሆኑ ከተፈጥሮ ስጦታ የመጣላቸው ሀሳቦች አሉ። ይሄ ግፍ ባይወጣ ለዘርህ፣ ለልጅህ፣ ለልጅ ልጅህ ይተርፋል የሚለው ይዞ ነው የሚሄደው። ይሄንም እየፈራ ግፉ ወይም እርቁ ሊያፈርስ አይችልም።
ተመልካቾቻችን እንግዲህ እዚህ የምታዩዋቸው አባቶች እዚህ ቦታ ላይ ለበርካታ ዓመታት የዳኝነት ስርዓት ስራ ነው እየሰሩ ያሉት። እዚህ ቦታ ላይ የመጣ ማንኛውም በዳይም ሆነ ተበዳይ መዋሸት አይቻልም። የበደለ ሰው እዚህ ቦታ ላይ እውነቱን ይናገራል። እውነቱን ከተናገረ በኋላ ልክ እነዚህ አባቶች ወይም ባህላዊ ዳኞች ውሳኔ ይወስናሉ። ውሳኔው ምንድን ነው? ከብት ሊሆን ይችላል፣ በገንዘብ ሊሆን ይችላል። የተለያዩ ውሳኔዎች ወይም ቅጣት የሚቀጡበት ስርዓት አላቸው እና በዚህ መንገድ የዚህ አካባቢ ማህበረሰብ በሰላም አብሮ እየኖረ ያለበት አካባቢ ነው። እንዲህ አይነት የእርቅ ስርዓቶች በመላው ሀገራችን መጠናከር አለባቸው። ሁሉን ነገር ለመንግስት መተው አይቻልም። ኢትዮጵያ እንደ ኢትዮጵያ አንድ ሆና የቀጠለችው እንደዚህ አይነት እንቁ እሴቶች ስላሏት ስለሆነ በአብሮነት ፕሮግራማችን ደግሞ እንደነዚህ ውብ ባህሎችን እያወጣን እያሳደግን ለሌላውም ዓለም እያስተዋወቅን ከፍታችንን እየጨመርን የምንሄድ ይሆናል ማለት ነው።
ስሜ አያሌው ታደሰ እባላለሁ። የምኖረው መስቃን ወረዳ ውስጥ ነው። ልዩ ስሙ መቅቾ ይባላል። ስለ መስቃን የእርቅ አፈጻጸም መጀመሪያ እርቅ የሚጀመረው ከመንደር ነው። መንደር ሽማግሌዎች አሉ። በመንደር ሽማግሌ ይዳኛል። በመንደር ሽማግሌ ሁለቱ ባለ ጉዳዮች የተጣሉበትን ነገር ያቀርባሉ። የተጣሉበትን ነገር ካቀረቡ በኋላ ሽማግሌው ይዳኛል፣ ፍርዱን ይወስናል። ፍርዱን ሲወስን በቂ አይደለም ፍርዱ አያረካኝም ካለ ጌፈቻ ወይንም ወደ ራጋ ይሄዳል። አይ ተስማምቻለሁ በዚሁ ጨርሳለሁ ካለ እዛው መጨረስ ይችላል። ወደ ራጋ እሄዳለሁ ካለ ራጋ መጥቶ አነሰ በዛ የሚለውን ያያል። ሌላው ልዩነቱ ምናልባት ሽማግሌ በየአካባቢው ኢትዮጵያ ምድር ላይ አለ፣ በየብሔሩ በየአካባቢው አለ። ለየት የሚያደርገው ግን እዚህ የመስቃን ወረዳ ፈረዛ ገዥ ራጋው በራጋ ብቻ የሚሰየም ሳይሆን ስሙ ወግ ነው የሚባለው። ወግ ማለት ምን ማለት ነው? ሼህ ኡስማን የሚባሉ ሰውዬ ነበሩ እዚህ ከዛሬ 900 ዓመት በፊት። እኚህ ሰውዬ ከታሪክ ካላቸው ችለው ያሳለፉትን ነገር ወደ ህብረተሰቡ እያስተላለፉ መልካም እንዴት መኖር እንዳለበት እየነገሩ ያለፉበት የታሪክ ሂደት ነው። ለምሳሌ ጉራጌ ውስጥ እንደዚህ አይነት ባህሎች አሉ፣ እንትን የሽማግሌ ሂደቶች አሉ። ሴራ ነው የሚባለው። ልትይዙልኝ የሚገባ ወግና ሴራ ይለያል። ሴራ ማለት የተስማሙበት ውል ማለት ነው። አባቶች ከጥንት ጀምሮ የተስማሙበት ውል ለትውልድ የሚያልፍ ታሪክ ማለት ነው። ወግ ማለት ግን ጥንት ሲደረግ ታይቶ የማይታወቀው ነገር መፍጠር ማለት ነው። ፈጥረው ለትውልዱ ያሳለፉት ሴራ ተስማምተው ነው። ይሄ ግን በአንድ ሰው እንዲህ ቢሆን መልካም ነው ብሎ ትንቢት ማለት ነው። ከዛ የተነሳ ነው ልዩነታቸው። በዛ ያው በባህላችን በመስቃን ባህል የእርቅ ውሉ እርቅ እንዴት ይፈጸማል፣ እንዴት ይጀመራል የሚለው ያው አስታራቂ የሚኖረው ተጣይ ሲኖር፣ ስለዚህ መጀመሪያ ሁለት ሰዎች ከቀረቡ በኋላ ሁለት ሰዎች ጉዳያቸውን ለሽማግሌ ያብራራሉ። አላብራራም ቢሉም ከአካባቢው ሰው ይነሳና መገን ታረቁ ይላል። በዛ መሰረት ሌላኛው ጎረቤት አንስቶ ሽማግሌን ቀስቅሶ የሁለቱ ጉዳይ እንዲታይ ይደረግና ወደ እርቅ ይመጣሉ፣ ወደ ሰላሙ ይመጣሉ። በዚህ መልኩ ሂደቱ ይቀጥላል። ቀጥሎ የተስማማው ቅድም ብየዋለሁ፣ እዛው መንደር ላይ ይቀራል። በመንደር ሽማግሌው ያልቃል። አይ እኔ ይጎለኛል፣ ስለዚህ እርቃችሁ ብቁ አይደለም፣ ያስታረቃችሁን ማድሎ አለው ብሎ ካለ ወደ ፈረዛገኝ ይመጣል። ይመጣና አው ፈረዛገኝ ደግሞ ልክ ናቸው፣ ይህን ይህን አሟልተዋል ካለ ያስተካክላል። ካላሟሉ ግን ይህን የሀገር ባህል ሽማግሌ ያለው የሰፈር ሽማግሌ ያለው ይሄ ሲሆን በዚህ ይሄ ጎላዋል፣ ይሄን አስተካክላችሁ ታረቁ ብሎ መልስ ወደ መንደር ሽማግሌው ይልካል። በዚህ መልኩ ነው የሽምግልናው የመስቀን ሽምግልና ሂደቱ የሚሄደው። አንድ ሀገርን የሚመራ መንግስት ነው። የሚጠቅመውን መርጦ አውጥቶ መልካሙን ስራዎችን ቢያስቀጥል እንዲህ አይነቶችን በየመስሪያ ቤታቸው በመሰረተው መስሪያ ቤት ባቋቋማቸው መስሪያ ቤት በኩል ይህ ነገር እንዲጠናከር ለአንድ ሳምንት ለአንድ ወር ሳይሆን ዘለቄታ እንዲኖረው አስታራቂ ቢኖር አገራችን ያለችበት ሁኔታ ባልደረስን ነበር። ስለዚህ ይሄ ብዙ ጠቀሜታ ስላለው መንግስት ባዋቀራቸው መስሪያ ቤት በባህል ቱሪዝም በኩል ከፍተኛ ስራ ሰርቶ በዛ በኩል ቢያግዝ የበለጠ አገሪቷን ማረጋጋት ይቻላል ብዬ ነው ማምነው።
አንተ ሰውዬ ይሄ ጥፋት ባንተ ነው ሳንል አንቋጭም። እኛ ይሄ ጥፋት አው ይለናል። በቃ ምናልባት ሳትሰሙ አይቀርም፣ አሁን አልቀረም። ቅድም ይሄ ጥፋት ያጠፋህ አንተ ነህ ማለት እኔ ነኝ ካላለ ምንም አንፈልግም፣ ሂድ እንለዋለን። አይሄድም፣ ዝርም አይልም። እዛ ወርደው ይመለሳሉ።
ካላመነ ውጣ ትሉታላችሁ።
ውጣ ከረሳሁት ማለቴ ነው። ከእስር ቤት ገዳይ ከእስር ቤት አስመጥተን ከወታደር አስመጥተን ነው የምናሳምን። አለዚህ ሌላ የለንም። በራሱ አንደበት ነው በቃ ይሄን እንድትይዙልን ያምናል። ወደድን ጠልቀን ራሱ ነው።
ራሱ ላይ የሚመሰክረው ራሱ በደል የፈጸመው ሰው ነው።
ቀጥ ብሎ ነው የሚመሰክረው። በቃ እምቢ የሚል አንድ አላገኘንም።
ይህን ዳኝነት ስራ ስትሰሩ ያጋጠማችሁ ነገር ካለ እሱንም።
ያጋጠመን ነገር አለ። አንዳንድ የሆኑ ስማቸው ማንጠቅስም ቦታም ክልል ማንጠቅስም ምናልባት እንደ ሰሌዳም በሬዲዮንም ብታገቡልን ደስ ይለናል። ተው ተው ስንለው እምቢ ብሎ ይመጣል። አረ ተው እንዲህ አይደለም፣ ተው ገደል አትግባ እንዲህ ነው ስንለው እምቢ የለም እኔ በመጣሁበት የሚሉ ሰዎች አሉ።
ምን ይሉናል? ጥፋት ለእያንዳንዱ ነው። እንደ እግዚአብሔር ከሆነ ምን ይሉናል? ይሄ በአማርኛ ተረት አድርገው የሚናገሩ ሰዎች አሉ። ምናልባት እኛ የጥፋት ምልክት ያደረግነው ነገር አለ። በሁለት ሰዎች ጥፋት ጉድ ሰሩ የምንል እኛ ነን። አንዱ ገድሏል፣ አንዱ ተገድሎበታል። በሶስት ሰዎች ጥፋት መሀል እኛ አለን። ለምንድን ነው ጉዳ ሰሩ ብለናል? ይሄ ጉዳ የሚሉት ሰው የሚያጠፋ ነው። ይሄ ጉዳ ሰው የሚያጠፋ ስራ ነው የያዘ
ባህል ነው፣ ቃል ኪዳን ነው። ይሄ ጉዳ የሚባለው ቃል ኪዳን ነው ወይም መሐላ እንደምንለው ነው።
አዎ፣ በዛ መሀል የሚሰድቡን ሰዎች አሉ። አልፈው ጋጣወጥ እየሰሩ ገንዘብ ሊግፉ የመጡ ባላግባብ ባላግባብ አረ እናግባ ቦታ ስንለው ግን እኛ አሁን እውነት ነው ለአንዱ ብንበድለው እውነት የዚህ ትልቅ ቦታ ተቀምጠናል ብለን ዛሬ አንጠፋም። ጉዳ እናሳስራለንና በጉዳ መሀል አለን። በዚህ ጉዳይ አንደኛ ጥፋተኛ እኛ ነን። ጉዳ ሰር ብለናላ። ይሄ ሰዎቹ ስናሳስር እኛ እሰር ብለነዋል። ለአንዱ ከፈረድንስ እሰር ብለናል። በጉዳዩ መሀል አለን እኛ። በዚህ መሀል በሬዲዮን ብታገቡልን ጥሩ ነው። ይጠንቀቁ። አማርኛ ይሰድቡናል፣ ይጠንቀቁ። አገሩ ያውቃል፣ አላህ ያውቃል።
አሜን።
ትቆዩ አላህ ያድርግ።
አሜን።
ሰላማችሁ ማያልቅ አላህ ያድርግ።
አሜን።
አገሩ አማን አላህ ያድርግ።
አሜን።
ባንዲራችን ውሎ ይግባ።
አሜን።
አገሩ አማን ነው።
አሜን።
እናንተ እድሜያችሁ ቆየት አላህ ያድርግ።
አሜን።
ሁሉ ንቅማ እድሜው ረዥም የሆነ ሰው ነው እንግዲህ ጥሩ እድሜያችሁ ረዥም አላህ ያድርግ።
አሜን።
ጌታዬ መጀን አገሩ አማን።
አሜን። አሜን።
በሀገራችን የወደቀ በላ እግዚአብሔር ያንሳልን።
አሜን።
ባንዲራችን ውሎ ይግባ።
አሜን።
መንግስታችን ውሎ ይግባ።
አሜን።
እኛም ደግሞ ቆየት አላህ ያድርግ።
አሜን።
ሀገራችንም አማን አላህ አሜን።
አሜን።
አላሁመ ሰሊ።
በፈያዋሎን ግቡ።
አሜን።
ፈያዋሎን ግቡ።
አሜን።
ዝመለፋማ እንሽታ ትንሽታ በላይ ከነማ ጉይታ መጀ።
አሜን።
አያልቆ ጉይታ ኸይር ሽልማት ተሰለኝህማ።
አሜን።
አሁን ብስሚላህ አዎ አንደኛ ሃንሁን ትመሮ ዘበነህን።
አሜን።
አላህ ያንብርኩ።
አሜን።
ኢትዮጵያ ዓለም መውረዱ ዚ የነሳ በላይ የብረድ አላህ ያውርጅ።
አሜን።
ተዚህ ቀረሰም ዓለም ያው መንግስተናም ተጨነቀም ያፎይ ወከነ የህን እንም ሰላም የህን እርቅ የውረድ እርቅ የውረድ ተቤተና ቀረሰም በጠቅላላ እርቅ የውረድ። ያ አርሐመ ራሒም በራህመቲከ አላሁመ ሰሊ ወሰለም።
ሁሉም ሰው አንድ አላህ ያድርገን።
አሜን።
የአንድ አባት የሐዋና የአደም ዘር ነን። ይሄ ብሔር አንተ ገሌ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ የሚባል ከሀገራችን አላህ ያውጣ፣ ይጥፋ።
አሜን። አሜን።
ልጃ ልጃችን አንድም በአንድ ሃይማኖት ብዙ ሃይማኖታችን አላህ ይጠብቃል።
አሜን።
በሃይማኖት ሳንጣላ በብሔር የምንጣላው ነገር ከአሁኑ ጀምሮ ይጥፋ፣ ይጥፋ።
አሜን። አሜን።
ልጆቻችን አላህ ያሳድግልን።
አሜን።
መሪዎቻችን አላህ ያቆይልን።
አሜን።
ብስሚላህ ራህማን ራሂም ቤተ መንግስታችን አላህ ይጠብቅ።
አሜን።
አገራችን ይጠበቅ።
አሜን።
የሰላም አገር ይሁን፣ የጥሩ አገር ይሁን፣ የሚዋደድ አገር ይሁን፣ ዓለም የሚወደን ይሁን፣ ዓለም ኢትዮጵያ የሚጠብቅ ይሁን።
አሜን። አሜን።
በዓለም በስሚላህ ውጭ አገር ያሉ ብስሚላህ ራህማን ራሂም ምዕራቢያዎች ተብለው የሚወሩባቸው ሰዎች ተመልሰው የኢትዮጵያ አንድነት የሚያስቡ ቀን አላህ አንድነቱ ይምጣ፣ አንድነት ይምጣ።
አሜን።
አንድነት ከመጣ ወርቅ ይወጣል። አንድነት ከመጣ ቤንዚን ይወጣል። ይሄ ደግሞ አርሰን ስንበላ የነበር ነው። ቤንዚሉ የውስጡ ወጥቶ የምንበላበት ዘመን አላህ ጣጣችን ይለቅ። ልጆቻችን አላህ ያሳድጋቸው። አዎ ልጆቻችን አላህ ያሳድጋቸው፣ ይጠብቁ። ኢትዮጵያ ጠቅላላውም ጠብ የሚጠላበት ቀን አላህ ሰላም አላህም ሰላም ይምጣ። ልጆቻችን ሰው ይሁኑ። እኛ ያጎዘጎዝነው የልጆቻችን ነው። እኛ የምናስረክበው የልጃችን ነው። እኛ ይኸው እድሜያችን ሄደዋል። 85 ዓመት የሆነዋል። ከአሁን በኋላ የተወለደ ህፃን ማይበት ጊዜ አላህ ያምጣው። አዎ ጥሩ ሰው ይውጣልን፣ የወጣው ይዝለቅልን፣ ልጆቻችን ይምሩበት። ያ ለዚህ የሚራራጡ የሚያስታውቁ ማስታወቂያ የሚደክሙ ሰዎች አላህ ደግሞ ይውደዳቸው። ይሄ ማስታወቂያ የሚያስታውቁ ሜዳ ላይ የሚያወጡን እኛ በጉድጓድ የነበርን ሰዎች ሜዳ ሊያወጡን ያሰቡ የተነሱ ሰዎች አላህ ያስደስታል። አላህ ያስደስታል። በልጃቸው ይደሱ፣ በቤለቤታቸው ይደሱ፣ በቤታቸው ይደሱ። አሁን ሜዳ ወጥተን የምንበላበት ጊዜ አላህ ነው። ይሄ የተዘረጋ ማኢዳ ለሀገር ሁሉ የሚበቃ ቀን አላህ ኢትዮጵያ ወጥቶ በአንድ ቆርሶ የሚበላ ቀን አላህ ሳይለያይ ሳይለያይ እንይ አላህ መሰል።
የባህል ይሄ የምታዩት እንደ መስቃን ወረዳ ይሄ አጠቃላይ የቀረቡት ማዕዶች የባህል የአመጋገብ ስርዓት ናቸው እንደ ባህላችን። ነገር ግን አሁን እንደዚህ እንደ አይነታቸው የሚለያዩ አሉ፣ የአመጋገብ ስርዓቱ ማለት ነው። ለምሳሌ አሁን ለእርቀ ሰላም የሚዘጋጅ ነገር አለ፣ በሰርግ ሰዓት የሚዘጋጅ አለ፣ በሰዎች እርቀ ሰላም ላይ ማለት ነው። እነዚህ የምታዩቸው አሁን እዚህ ጋር የምታዩት በመስቃንኛ ወላዳ ነው የሚባለው፣ ክትፎ ማለት ነው። ወላዳ ነው የሚባለው። እዚህ ጋር የምታዩት ቆጮ ነው፣ ውሳ ነው የሚባለው እንደ መስቃንኛ። እዚህ ጋር የምታዩት እርግፎን ነው። እርግፎን አሁን በተለያየ እርቀ ሰላም ፕሮግራም ላይ ይቀርባል፣ በተለይ መልኩ ከሰርግና ከተለያዩ ከመልስ ፕሮግራም ውጪ ማለት ነው። እዚህ ጋር የምታዩት ደግሞ ጭኮ ነው። በሰርግ ስነ ስርዓትም ላይ ይቀርባል፣ በእርቀ ሰላምም ላይ አንዱ የእርቀ ሰላም ሰላም አውራጅ ተብሎ የሚገመት ምግብ ነው። እዚህ ጋር የምታዩት ደግሞ ኳሽቴ ነው። ይሄ ኳሽቴ ነው የሚባለው፣ በሰርግ ስነ ስርዓት ላይ የሚቀርብ ነው። እዚህ ጋር የምታዩት ፍንታ ፍንቶ ነው። እዚህ ጋር ነጭ አይቤ አለ፣ እዚህ ጋር ጎመን አለ። የጎመኑ ወላዳ የአምብር ወላዳ ነው የሚባለው፣ ነጭ ነቀባ ይባላል። እዚህ ጋር ያለው ደማሞሻት ነው። አይቤና ጎመን የተቀላቀለ ደማሞሻት ይባላል። እቋት ይባላል። ይሄኛው ደማሞሻት ይባላል ማለት ነው። እዚህ ጋር ደግሞ የምታዩት በእርቀ ሰላም ላይ ይሄ ወተት ያው የእርቀ ሰላም አንዱ መሰረት ነው። ወተት ሁኑ ነው የሚባለው። በምርቃቱ ራሱ ለሽማግሌ ወተት በእንደዚህ አይነት እቃ ይቀርብና ይሰጣል። ይሄ አንዱ የእርቀ ሰላም ምልክት ነው። ሻሜት ነው። ሻሜት የሚባለው አንድ ሰው ከተጣላ ሁለት ለእርቀ ሰላሙ ቀን እነዚህ ነገሮች አዘጋጅተህ ና ተብሎ ነው የሚሰጠው። ይሄ ደግሞ የምታዩት ባሰበሪት ቂቤ አለ። ይሄ ቂቤ እርቀ ሰላሙ ከወረደ በኋላ ለሽማግሌ የሚቀባ ነው። ምናልባት እነዚህ ይመስላሉ።
ተመልካቾቻችን ለዛሬ ያዘጋጀነው የአብሮነት መሰናዶ ይህን ይመስል ነበር። ሳምንት ከሌላ የአብሮነት እንግዶች ጋር እስከምንገናኝ ድረስ ሁላችንም በያለንበት ሰላም እንሁን።